ተመልሰን መጥተናል ተመልካቾቻችን፣ የተከታተላችሁ የምትገኙት የዕለተ አርብ የኢቢኤስ ስፖርት መሰናዷችን ነው። በቀጥታ የምናልፈው ደግሞ ወደ ስፖርተኞች ገጽ ነው። በስፖርተኞች ገጽ በዛሬ ቆይታችን ደግሞ ወደ ሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ተጫዋቾች ዞር እንላለን። በተለይ ባለፉት 2ና 3 ዓመታት ግሩም የሚባል የክለብ ቆይታን አሳክቷል። በብሔራዊ ቡድን በተደጋጋሚ ጥሪ ቢቀርብለትም ግን በብሔራዊ ቡድን ማሊያ ልንመለከተው አልቻለም። በተለይ በዘንድሮ የውድድር ዓመት መጀመሪያ ላይ ከክለቡ ከባህር ዳር ከነማ ጋር ጥሩ የሚባል የውድድር ዓመትን ያሳለፈው ፍጹም አለሙ ወይም ደግሞ ከዚህ በፊት በተለይ በሌላ ስም እናውቀው ነበርና ኤፍሬም አለሙ ነበር በፋሲል ከነማ እያለ። ፍጹም አለሙ የእግር ኳስ ሕይወቱ ከየት ጀመረ፣ እንዴትስ እየቀጠለ ይገኛል የሚለውን ከባልደረባችን ፈይሰል ዛኪር ጋር ቆይታ አድርጓል። እሱን ተመልክተን ተመልሰን እንመጣለን።
እስካሁን ባለው የእግር ኳስ ህይወቴ ለእኔ ልዩ አመት ወይም ደግሞ ልዩ team የነበረው የ2011 የፋሲል ከነማ team ነው።
ያው ፍፄ በጣም ታታሪ ተጫዋች ነው። Team ኡ ጎል ማግባት ምናምን ላይ ብቻ ሳይሆን ወርዶ በማገዝም ማለት ነው።
አንድ ጫማ ኑሮት አንድ ጫማ ሲሰጡ ያየሁበት ሰዓት አለ። በጣም ብዙ እንደዚህ no የለውም ብሎ ነው የሚሰጠው።
Team ህን የሚያስበልጥብህ መንገዱ በጣም ደስ ይላል።
ልዩነት ከሚፈጥሩልን ተጫዋቾች አንዱ ፍጹም ነው።
ፍጹም አለሙ እባላለሁኝ። ተወልጄ ያደግኩት ደሴ ከተማ ነው። ልዩ ስሙ ዶልፊን ወይም ባምባዋ የሚባልበት አካባቢ የኢትዮጵያ ብሔራዊ ቡድንና የባህር ዳር ከነማ ተጫዋች። ያው ደሴ አካባቢ ስትወለድ በጣም ብዙ ህዝቡ እግር ኳስ ወዳድ ነው። እግር ኳስን እያየና እግር ኳስን እንድትወድ የሚያደርጉ በጣም ታላላቅ ተጫዋቾች ያለባት ሀገር ስለሆነ በዛ አካባቢ ነው የተወለድኩት። የልጅነት ህይወቴ እነ ዳንኤል አረቦን፣ እነ ዮሴፍ፣ እነ ዮናታን በትረን፣ እነ ቢኒያም ጌታቸውን፣ እነ ሚኪ ጆርጆን፣ ብርሃኑ በላይን እያየሁኝ ነው ያደግኩትኝ። እግር ኳስን ሰፈር ውስጥ ያው እንደ ማንኛውም ኢትዮጵያዊ ኳስ ተጫዋቾች ሰፈር ውስጥ ነው የጀመርኩትኝ። Specially እኛ ሰፈር ሰራዊት ሜዳ የሚባል ሜዳ ነበር እና እዛ ነው የምናሳልፈው ረጅሙን ጊዜ። ከዛ በኋላ ኑሩ ከሰስ የሚባል ልጅ ሁላችንም ህጻናቶችን ሰብስቦ ማሰልጠን ጀመረ። እግር ኳስን በዛ ህይወት ነው የጀመርኩትኝ። ደሴ ከተማ ፕሮጀክት ነበረ። ፕሮጀክት ውስጥ ጨዋት ነበረ። ከፕሮጀክት ዲቪዚዮን ላይ ነጋዴ ደሴ ጦሳና ዟ የሚል የዲቪዚዮን ክለብ ነበር እና እዛ ውስጥ እየተጫወትን አምስት ልጆች የሙከራ እድል ተሰጥተን ጥቁር አባይ። ከዛ ጥቁር አባይ ስንሄድ አሰልጣኝ አሞካቼ ከአምስቱ ሶስት ልጆች ይዞ ነበር። አንዱ ነው የነበርኩኝ። በዛ ነው የእግር ኳስ የክለብ ህይወቴ የጀመረው። ጥቁር አባይ 2006 ተጫወትኩኝ። ከዛ በኋላ tournament ውድድር ነበር ባህር ዳር ላይ። እዛ ጋር ጥሩ ጊዜ አሳልፌ ነበር። ነገር ግን እግሬ ተሰብሮ ነበር እና ተመልሼ ማርቆስ ነው የሄድኩትኝ 2007 ማርቆስም እንደዚሁ አሪፍ ጊዜ አሳልፈን ድሬዳዋ ላይ tournament ውድድር ነበር፣ እዛ ነበር ያሳለፍኩትኝ። ከዛ በኋላ ነው ፋሲል ከነማ የፈረምኩት። ረጅሙን ወይም 4 አመት ፋሲል ከነማ ነው ያሳለፍኩት። ስለ ፋሲል ከነማ ቆይታ እንዲህ ማለት በቃል የማይገለጽ እጅግ በጣም ብዙ ነገሮች ያሳለፍኩበት ክለብ ነው። ራሴን ያስተዋወቅኩበት ክለብ ነው። ከታች ነው ፋሲል ከነማን ያሳደጉት። ከዛ ውስጥ አንዱ ነው የነበርኩኝ። እጅግ በጣም ደስ የሚል ጊዜ ነው ያሳለፍኩት። እስከወጣሁበት ጊዜ ድረስ ፋሲል ከነማ ለኔ ልዩ ክለብ ነበረ። በጣም ጥሩ team ነበር። ለዋንጫ ተፎካካሪ team ነበረ። የገባን አመትም አንደኛ ዙር ላይ በጣም ጥሩ ውጤቶች አምጥተን ሶስተኛ ሆነናል እና ደስ የሚል ጊዜ ነው የፋሲል ከነማ። እንዲህ በቃል ልትገልጸው የማትችለው ስሜት ነው ያለው ውስጤና ፋሲል ከነማ እጅግ በጣም ደስ ይላል። በጣም ነው የምወዳችሁ። በዚህ አጋጣሚ ማከብራችሁ። ጥሎ ማለፍ ዋንጫ ከፕሪሚየር ሊጉ ማጠናቀቅ በኋላ ነበርና ትንሽ አንድ ሳምንት ምናምን የፕሪሚየር ሊጉ ድባብ ያስጠላ ስለነበረ በዛ mood ውስጥ ነን ነበረ። አጋጣሚ ሻምፒዮኑ መቀሌ ቀረ፣ እኛ ጋር ነበር የሚጫወተው። ከዛ በኋላ ቀጥታ ወደ ዋንጫ ነው ያለፍነው። ለዋንጫ ስንደርስ ከሐዋሳ ጋር ነበረ፣ 1-0 እየተመራ ነበር። ከዛ በኋላ ገባን። መጨረሻ ላይ በፔናልቲ ነው ያሸነፍነው እና እጅግ በጣም ደስ የሚል ስሜት ነበረ። መጨረሻ ላይ ያንን ዋንጫ በማግኘታችን ቢያንስ የፕሪሚየር ሊጉን በማጣታችን በዚህኛው ተክሰናል ብዬ ነው የማስበው።
ፍጹም እኔ ወደ ባህር ዳር ከነማ ከመምጣቴ በፊት ጊዮርጊስም እያለው አውቀዋለሁ፣ ፋሲልም ዳሽንም ሲጫወት አውቀዋለሁ። አቅም ያለው ተጫዋች እንደሆነ እረዳ ነበር። ወደዚህም ቡድን ስመጣ የመጀመሪያ ምርጫ ነበርና ኢትዮጵያ ውስጥ በጣም በቴክኒክ ከታደሉ ተጫዋቾች አንዱ ነው ብዬ ነው የማስበው ፍጹም።
በባህሬ ያው በጣም ሜዳ ከገባኝ በኋላ ሽንፈት በጣም አልወድም። በጣም እልህኛ ነኝ። ምናልባት ባህር ዳር አሰልጣኝ ፋሲል ተካልኝ ነፃ ሚና ነበር የሚሰጠኝ። ምናልባት ነፃ ሚናው ይሆናል ያንን ነገሮች እንድፈጥር ያደረገኝ እና አብረውኝ የሚጫወቱት ጓደኞቼ እጅግ በጣም ላመሰግናቸው እወዳለሁ። በዚህ አጋጣሚ ነፃ ሆኜ ነው የምጫወተው። በድፍረት ሁሉን ነገር እንዳደርግ ይረዱኝ ነበረ። በ plus ደግሞ አሰልጣኝ ፋሲል ተካልኝ አንዳንድ ነገሮችን ይረዳኝ ነበረ። ማስተካከል ያሉብኝ ነገሮች ሜዳ ላይ ሁልጊዜ እንደ አሰልጣኝ፣ እንደ አባት፣ እንደ ወንድም ሆኖ ነበር የሚነግረኝና ያ ያ ነገሮች መሰሉኝ ለዚህ ደረጃ በቃኝ ብዬ ነው የማስበው ነው።
Sends it onto the right side. Here is Alemu now. Cuts it back. The deflection has put it in the net. And the man, Fitsum Alemu, who has already scored 3 goals, will level the scores here for the Bahir Dar side.
ፍጹም ሁለገብ ተጫዋች ነው ብዬ አስባለሁ። በእኔ አመለካከት ማለት የትኛውም ቦታ ላይ ብታጫውተው ለ team ህ ትልቅ ውጤትና ትልቅ አስተዋጽኦ የሚያደርግልህ ልጅ ነውና any ቦታ የትኛውም ቦታ ላይ ለአንድ team የጀርባ አጥንት የሚሆን ልጅ ነው። የኳስ እውቀቱ በጣም ሰፊ ነውና team ህን የሚያስበልጥብህ መንገዱ በጣም ደስ ይላል።
ፍፄ ሜዳ ውስጥ አለ ማለት በቃ አንደኛ ተነሳሽነቱ ደስ ይላል። በቃ እንደምታሸንፍ የሚያደርግ ተጫዋች ነው። ልዩነት ፈጣሪ ነው። ከጎን ሲኖር በጣም ብዙ space ኦችን አካሉ የሚጫወት ተጫዋች ነውና እንደዚህ ብሎ መግለጽ ራሱ ከባድ ነው። በጣም ትልቅ ተጫዋች ነው።
ያው ፍፄ በጣም ታታሪ ተጫዋች ነው። ከ skill ኦቹ በበለጠ በጣም ታታሪ ተጫዋች ነው። ይህንንም ነገር ደግሞ ሜዳ ላይ እያሳየ ያለበት ሁኔታ ነው ያለው። Team ኡ ጎል ማግባት ምናምን ላይ ብቻ ሳይሆን ወርዶ በማገዝም ማለት ነው።
ያው የባህር ዳር ከነማ ጅማሮ እንዳያችሁት ነው። እጅግ በጣም ማራኪ ኳስ ከሚጫወቱት ክለቦች ውስጥ አንዱ ነው። ተመልካቹን የሚያዝናና በውጤት የታጀበ ክለብ ነው ብዬ ነው የማስበው። ይሄ ክለብ የያዝነውን ነገር አስቀጥለን እስከ መጨረሻው ድረስ ተፎካካሪ ሆነን እንደምንቀጥል እርግጠኛ ነኝ። ጥሩ team እና ጥሩ ተፎካካሪ ሆነን ለሻምፒዮን እንደምንጫወት እርግጠኛ ነኝ።
ባህር ዳር ከነማ በየጊዜው እያደገ እየተሻሻለ ጠንካራ ተፎካካሪ እየሆነ የመጣ ቡድን ነው። ይህንን ጠብቀን ለመጓዝ የተጫዋቾቻችንን performance ከፍ ማድረግ ምንም ጥያቄ የለውም ጠቃሚ ነው። ሜዳ ላይም ለቡድናችን በጣም ጠቃሚ ከሆኑ ተጫዋቾች እና ልዩነት ከሚፈጥሩልን ተጫዋቾች አንዱ ፍጹም ነው። የፍጹምን ችሎታ ወይም ከፍጹም ክህሎት ተጠቃሚ ለመሆን ሁልጊዜ ሜዳ ላይ እንደ ቡድን የምንሰራቸው ስራዎች አሉ። በትክክልም ልዩነት ፈጣሪ መሆኑን ሜዳ ላይ እያሳየ ነው። ይሄን እንግዲህ ከፍ ማድረግ ማሳደግ ነው የምንፈልገው።
I'm going to have for protection now. I'm going to ask for protection here, but here is a shot, and then the rebound is in the net. Bahir Dar have tied this one, and they are calling for a celebration here. They are all rushing to the coach.
አጋጣሚ ጓደኞቼ ጋር ነበርኩኝና አሰልጣኝ ፋሲል ተካልኝ ነው የደወለልኝ። ለኢትዮጵያ ብሔራዊ ቡድን እንደዚህ ተመርጠሃልና ዝግጁ ሁን አለኝ።
ከዛ ለጓደኞቼ ነው የነገርኳቸው። አላመንኩኝም ነበር በሰዓቱና አሰልጣኝ አብርሃም መብራቱ ነበር የያዘው ብሔራዊ ቡድኑን የዛን ጊዜ ነበረ። ደስ የሚል ማለት የማታውቀው ግን ደስ የሚል ስሜት ነበር የተሰማኝ። የመጀመሪያ ጨዋታ የተጫወትኩት የ friendly game ነው። ከኡጋንዳ ነበር ባህር ዳር ላይ 70 ደቂቃ ያህል ሜዳ ላይ ቆይቻለሁኝ። ያው እንደ መጀመሪያ መጥፎ አይደለም። ብሔራዊ ቡድን ስትሄድ የሀገሪቱ ታላላቅ ተጫዋቾች ያሉበት ወይም ደግሞ ምርጥ የምትላቸው ያሉበት ነው እና ያንን ጨዋታ ተጫውቻለሁ። ከዛ በኋላ ሩዋንዳ ጋር ሄጃለሁኝ። ሩዋንዳ 1-0 ስንወጣ ነበርኩኝ። ተቀይሬ ነው የገባሁት። ደስ ይል ነበረ።
Urakora iki?
Kimenyi yatinze gusohoka.
Igitego, igitego cy'ikipe y'igihugu, igitego, igitego, Kimenyi, Kimenyi.
ፊልም ማየትና አልፎ አልፎ መጽሐፍ ማንበብ ያስደስተኛል። እነሱ ጋር ትኩረት በመስጠት ነው የማሳልፈው ጊዜ። ያው ሰፈራችን ብዙ ስራ የሚሰራበት ሰፈር ነበርና በልጅነት ጣውላ ቤት እንሰራ ነበር፣ ብረታ ብረት እንሰራ ነበረ። ከዛ በመቀጠል ደግሞ ታክሲ ተራ ነው ሰፈራችን እና ረዳትም ምንም እንሰራ ነበርና ምናልባት ወይ ሹፌር ወይ የእንጨት ባለሙያ እሆን ነበር ብዬ ነው በራሱ። ከሀገር ውስጥ የሰለሞን ገብረ መድህን አድናቂ ነኝ። አብሬ ፋሲል ከነማ ተጫውቻለሁኝ። እስካሁን ካየኋቸው ተጫዋቾች ለእኔ ምርጡና አዝናኝ ተጫዋች ሰለሞን ገብረ መድህን ነው። ከውጭ የሊዮኔል ሜሲ አድናቂ ነኝ። በክለብ ደግሞ እግር ኳስ አልደግፍም። ሁሉንም ጨዋታዎች ማየት ነው የሚያዝናናኝ። የተለይ በክለብ የለም። አማርኛ ፊልም እንትና አለምሰገድ ያስደስተኛል፣ ያዝናናኛል። እሱን ማየት በቃ ምቾት ይሰጠኛል እሱን ማየት። ከሙዚቃዎች የቴዲ አፍሮ እና የጂጂ ብሰማ ይሰለችኛል እና የሁለቱ አድናቂ ነኝ። የተከፋሁበት አጋጣሚ 2011 ፋሲል ከነማ እያለሁኝ ዋንጫ ያጣንበት አመት፣ በቃ ያቺ ጊዜ እጅግ በጣም አስከፊ ጊዜ የምላት ነች ለእኔ እስካሁን። አሁንም ፋሲል ከነማ ነው የተደሰትኩት። ፕሪሚየር ሊግ ስንገባ እጅግ በጣም ማለት ሜዳ ላይ ኃይለኛ ዝናብ ዘንቦ ነበር። ደጋፊው ያደረገውን ነገር አይተህ ደጋፊው ዝናብ ረጅም ሰዓት ዝናብ እየዘነበ ነበር። ከ2 ሰዓት በላይ ዝናብ ሳይበግራቸው ሜዳ ላይ ቆይተው ጨዋታ ሁሉ ዘግይቶ ሜዳውን የጠረጉበት መንገድ ምናምን እና ያንን ሁሉ movement አይተህ በድል ስንወጣ እንደዛ ጊዜ ተደስቼ አላውቅም።
ፋሲል ከነማ፣ ፋሲል ከነማ፣ የቴዲ ወኪል የጎንደር።
እኔ ካየኋቸው ምርጡ በረኞች ዮሐንስ ሽኩር ነው። ከዛ central defense ያሬድና አስቻለው፣ በግራ በኩል ረመዳን የሱፍ፣ በቀኝ በኩል ሽሪላ፣ አማኑኤል midfield አማኑኤል ዮሐንስ የቡናው፣ ሰለሞን ገብረመድህንና ዳዊት እስጢፋኖስ። የፊት መስመሮች ግርማ ዲሳሳ ባህር ዳር ከነማ፣ አማኑኤል ገብረ ሚካኤል ቅዱስ ጊዮርጊስ፣ ሞጂብ ካሲም ፋሲል ከነማ። Best 11።
አብዛኞቻችን ተጫዋቾች እንደምታውቀን ከሜዳ በኋላ እና ከሜዳ ውጭ የምንለው ነገር አለ። ሜዳ ላይ ፍጹም ተናዳጅ ነው። አልሸነፍ ባይነቱ team ኡ ሲበለጥ ምናምን የሚያደርገው ነገር እላፊ ከ normal ባህሪው የሚወጣ ልጅ ነው እና ከሜዳ ውጭ ያለው ባህሪ በጣም ፍጹም ተግባቢ ተጫዋች የሆነ ማህበረሰቡ ላይ በጣም ተወዳጅ የሆነ ተጫዋች ነው እና በዚህ አጋጣሚ ባህሪውን እንዲያስቀጥለው በጣም እፈልጋለሁ እና በጣም አሪፍ ልጅ ነው። ከሜዳ ባህሪም ሜዳው ላይ ያለው ነገር።
የግል ባህሪው ፍፄ ይኸውም ብዙ ሰው የማያውቀው፣ እሱም እንዲታወቅለት አይፈልግም። ብዙ ጊዜ በጣም ትሁት ነው። በሰው ረጅነቱ በጣም ሰው ሲረዳ ነው የማየው እኔ። በጣም ብዙ ሰው ግን አያውቀውም። ብዙ ጊዜ ከሜዳው ተጫዋች ነው፣ ግን ሰው በጣም ረጅ ነው ማለት እሱ እንዲታወቅ አይፈልግም። ግን በዚህ አጋጣሚ ልናገር፣ በቃ ሰው ተቸግሮ ማየት አይፈልግም። ብዙ ጊዜ አንድ ጫማ ኑሮት አንድ ጫማ ሲሰጡ ያየሁበት ሰዓት አለ። በጣም ብዙ እንደዚህ no የለውም ብሎ ነው የሚሰጠው እና ደስ የሚል ልጅ ነው።
በእግር ኳስ መጀመሪያ የማቅደው የሊጉን ሻምፒዮን መሆን ነው። ከዛ በኋላ በግል ወጥተህ አሁን professional ተጫዋቾች መሆን፣ የዛ ደግሞ አሁን የመጣው ዲኤስቲቪ የዛ አካል ያደርግሃልና እንደዛ ለመሆን ጠንክሬ እሰራለሁ ብዬ አስባለሁ።
By a guy is a very, very ferocious striker. Long ball again to Fitsum. He's beaten the defender. He's got only the goalkeeper. He rounds him. Oh, it doesn't come any better than that. Yes, he's got a reason to celebrate. He might get him in trouble. He might get himself in trouble to celebrate too far off from the line. But he really gives the goalkeeper Mesai Ayano a chance to reflect about his goalkeeping prowess.
ያው በመጀመሪያ ማመስገን የምፈልገው ፈጣሪን ነው። ፈጣሪን በደንብ ማመስገን እፈልጋለሁ። ከዛ በኋላ ቤተሰቦቼን፣ ከዛ በኋላ ያሰለጠናችሁኝ አሰልጣኞች ሁላችሁም ለእኔ እዚህ ደረጃ መድረስ በየደረጃው ሁላችሁም እጃችሁም አይምሯችሁም ሁሉ ነገር ስላለ እናንተን አመሰግናለሁ።